አስባለኝ እና አዲስ ሰው ስንተዋወቅ፣ እንግዳ ስንቀበል አምሮብን ፏ ድምቅ ሽብርቅ ብለን መሆን አለበት እና ለዛ ነው family ዎች እንደዚህ ሆኜ እየጠበቅኩ ያለሁት።
እንኳን አገኘሁሽ፣ እንኳን ደህና ቆየሽ። እኔስ መስሎኝ ነበር ፈልጌ ማጣሽ። እቴ የልጅነቴ የልጅነቴ እንዴት ነሽ?
አሁን ላይ ልብሽ ምን እያለሽ ነው?
አንተ ምን እያለክ ነው? ያንተ
አሁን ላይ ልብህ ምን እያለ ነው? የ5 አመት ፍቅረኛ ተለይቶ አንተ ጨዋታ ነው ወላ ትዳር ነው ወላ ምንድን ነው ያዝከው? በሴት መጫወት ነው፣ መቀያየር ነው፣ ልብስ ነው፣ በአመት በአመት መቀያየር። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተመልካቾች፣ እኔ ጋር ያሉ ሰላም ሁሉ መልካም ነው ማለት ነው። በዓለም ዳርቻ የምትገኙ ውድ ኢትዮጵያውያን፣ ኤርትራውያን እንኳን ለመላኩ ለቅዱስ ገብርኤል ዓመታዊ ክብረ በዓሉ እንኳን በሰላም አደረሳችሁ እላለሁ ማለት ነው። በነገራችን ላይ ዛሬ ደግሞ በአዲስ ፈትፈታ መጥተናል። በነገራችን ላይ ዛሬ ፍቅርና አብሬ ተገናኝቷል ማለት ነው። የድሮ ፍቅረኛ፣ የ5 አመት ፍቅረኛ ብሎ ተመልሷል። ህይወት ትቀጥላለች። አዎ ትክክል። እዛ ጋ ያላት እሷም ህይወት አላት። ፉፉ ፍቅረኛዬ ነው ብላለች። ከአዲስ አበባ አምጥታ ቡታጅራ አሪፍ ነው፣ ደስ ነው፣ ደስ ይላል። Prank ኣችሁ ማለት ነው። ድራማችሁ በጣም ነው ደስ የሚለው ከምንም በላይ ማለት ነው። በቃ ሪታም ያኔ ሜሪ ናት። ሜሪ ተደብድቤ ያለው ብላ መታለች ትላንትና። ዛሬ ደግሞ ፍቅር መጣች። ይገርማል እኮ 300,000 ህዝብ ይዞ መቀለድ ብርቅ ነው። ያኔ መቀለድ ያኔ ቀልድ ነው ወለ ምንድን ነው? 300,000 ህዝብ መያዝ ማለት እነሱ ላይ ቁማር መጫወት፣ እነሱ ላይ ድራማ መጫወት። ዛሬ ደግሞ እቺ የስንት ዓመት ስትናፋረቅ ነበረ ተለያይተናል ብላ ማለት ነው። ዛሬ ደግሞ ሰገጥ ዘገጥ እያለች መጣች። አረ ህዝቡ ወዴት እየሄደ ነው? ወዴት እየሄዳቸው ነው? ግን ሰው ለ like እና ለ follow ሰብሰባ እንደዚህ ይሆናል። መቼም እድሜ ልኩን እንደዚህ እየኖረ ነው። ከአንዱ አንዱ ከአንዱ አንዱ እድሜ ልኩን እንደዚህ እየሆነ ነው የሚኖረው ማለት ነው። እድሜ ልኩን ረቢ ሰው አንድ ቦታ አቋም ኖሮት ነው ያኔ ስራውም ከሆነ መስራት ያለበት ማድረግም ካለበት ያቺኛን እንደዚህ ትዳራችሁ በቁማር ቁማር ቁማር መጨረሻ ላይ ተለይተናል። ሜሪ ዘመዴ ናት፣ ሜሪ እንደዚህ ናት፣ ሜሪ እንደዚህ ያደርጋል፣ ዲያኔ እንደዚህ ያደረገ፣ ጽጌ ሄደች፣ እንደዚህ ሆነ፣ ፈለጠ፣ ተቆረጠ። ደስ ይላል። ግን 5 ዓመት ተለያይቶ እንደገና ድጋሜ ተገናኝቶ ትዳር መመስረት በጣም ትልቅነት ነው። ከምንም በላይ ልብ ካለ ለሰው ላይ ዋና ደግሞ ልብ ነው፣ ከምንም በላይ ማለት ነው። ዋና አስተሳሰብ ነው፣ ጭንቅላት ነው። እና like ብቻ ወይም ደግሞ ዶላር መሰብሰብ ብቻ አይደለም። ለህዝቡም ደግሞ respect መኖር አለባችሁ። ህዝቡም ማየት አለባችሁ። ህዝቡ ለእናንተ አስተያየት ሲሰጥ አስተያየቱ መቀበል አለባችሁ።
ህዝቡን ወታችሁ ይቅርታ መጠየቅ አለባችሁ። ከዚህ በፊት ድራማ ሰርታችሁ ነበር። ድጋሜ ደግሞ ህዝቡን ይቅር ሳትሉ ደግሞ ድጋሜ መጣች። አሁንም ደግሞ መቼ ፍቅር ተመልሳ የ5 ዓመት ፍቅረኛ ተመልሳ ድጋሜ ከሱ ጋር ህይወት ትቀጥላለች ማለት እኔ እንጃ፣ እኔ አላቅም፣ ግን ድራማ ነው ማለት ነው። ዞሮ ዞሮ ወደደም ጠላም ያው ከሪታ ጋራ ነው የሚኖሩት። ለማስመሰል ነው፣ ለድራማ ነው ማለት ነው። ትንሽ ዶራሉ ቀዝቅዞ መሰለኝ ሰርጋችን ከ2 ወር በኋላ ነው፣ ከ4 ወር በኋላ ነው። ሰርግም የለም ምንም የለም። ሰው ልጅ ቤተሰብ ቤት ገብቶ፣ ሽማግሌ ቤት ገብቶ፣ ያኔ በሀገራችን የማውቀው ሽማግሌ ቤት ገብቶ ሽማግሌ ቆሞ ሴት ልጅ እንደገና ወታ ሚዲያ ላይ ተለይተናል ከሱ ጋር፣ እሱ ጋር እንደዚህ ነው፣ እሱ እንደዚህ ነው። እጅግ በጣም ነው የሚያሳፍረው ከምንም በላይ ማለት ነው። አንተም እናት አለ፣ አባት አለ፣ እህት አለ፣ ወንድም አለ። ነገ እህትህ ላይ የማይደረገው ነገር ሌላ ላይ የምታደርገው ነገር respect መኖር አለበት። እሷም ደግሞ ማለት ነው እናቷን እህቶቿ ማየት አለባት። ብዙ ነገሮች ሰው ልጅ እኮ ለፍቅርም ቢሆን ብዙ ዋጋ ከፍሎ ነው እዚህ ቦታ ላይ የደረሰ። ዝም ብሎ ብቻ አይደለም፣ ብዙ ዋጋ ከፍላ ነው እዚህ ጋር የደረሰችው። እና ደግሞ በሬታ ነው ይሄን ሁሉ ተመልካችም ያገኘኸው ማለት ነው። መርሳት የለብህም። የድሮ ቪዲዮህን ዞር ብለህ ማየት አለብህ፣ የዛሬውን ሳይሆን ማለት ነው። አያችሁ አይደል? የሰው ህይወት እንደዚህ ነው የሚቀይረው። ፈጣሪ ሲያመጣላችሁ በትንሽ ጊዜ ነው የምትቀየሩ። ስትቀየሩ ደግሞ የማታረጉ ነገር ምንም አታውቁም። በቃ ይሄ ብቻ ይሁን፣ ይሄን ብቻ እናገኝ፣ ይሄን ብቻ ሰርተን እንለወጥ፣ በዚህ ብቻ እናደግ ነው። ግን ለህዝቡ respect ሊኖራችሁ 300,000 ተመልካች ይዘህ አንዴ ፍቅር አንዴ ሪታ የምትለው የምትጃጃለው ማለት ነው። አንዴ ጽጌ። ለማንኛውም በጣም ይገርማል በነገራችን ላይ ማለት ነው። ውሸታም የቡታጅራ ዩቱበሮች በዚህም ደግሞ በዚህ ሁኔታም እንግዲህ ለወደፊት ሄሉና ማርክም አንድ ላይ ይሆናሉ ማለት ነው። በእናንተ አስተሳሰብ ሄሉና ማርክም ደግሞ ለወደፊት አንድ ላይ ይመጣሉ እንደናንተው ማለት ነው። አውቃችሁ ነው ማለት ነው። ጥላችሁ አውቃችሁ ነው ማለት ነው። ይመጣሉ እነሱም ያኔ እንደዚህ ነው የሚመጡት ማለት ነው ለወደፊት እናንተ እንደምትሰሩ ድራማ እነሱም ትንሽ ቆይቶ ከአንድ አመት በኋላ ተመልሶ ይመጣሉ። ግን የሚሰሩት ነገር አንዳንድ ጊዜ ማለት እስቲ ያኔ ምንም የሌላቸው በቃ ያኔ መስራት የሚፈልጉ ጭንቅላት ያላቸው እስቲ አበረታቱ። በየ comment ስር ሄዳችሁ እኛም ትላንትና የራሳችሁን ህይወት መቼም ያሳለፋችሁት ህይወት አለ። ያ ህይወቱን ትታችሁ ዛሬ በቃ ምንም አረ ጉድፈላ ጅልጅላፎ ማለት ነው። እናውቃለን ገና YouTube ሲጀምር ማለት ነው። ስልኬን እንኳን ኤፍሬም ሰበረብኝ ብሎ እሪ ብሎ ነበር። ይሄ የመንገድ ላይ የሚጠርጉ ሰዎች የሉም፣ የእነሱን ጋውን ነበር የሚለብሱ። ዛሬ ግን እግዚአብሔር አንስቶ እልሜ ለለምለም እልሜ ላይ ተንቢ ዛሬ ላይ እንደዚህ ይኸው ተንቀባራ ህዝቡ ላይ 300,000 subscribe ይዘ ህዝቡ ላይ እንደዚህ ይጫወታል። እቺ ደግሞ እቺ ያኔ ለቤተሰቦቻቸው ክብር የላቸው፣ ለራሳቸው ክብር የላቸው። ኧረ ለቤተሰብ ራሱ ምን ብሎ እንደሚያሳምኑት እንጃ። ይሄን አድርገን እንደዚህ ነው የምናደርግ። ለነገሩ ከላስ ከ18 ዓመት በኋላ እኮ ቤተሰብ የፈለገ ነገር ስሩ፣ ግን አኪራ መጨረሻ ዘመን ላይ ማለት ነው እያንዳንዳችሁን የሚሰሩ ነገር ተጠያቂ ናችሁ። እያንዳንዳችሁ የምታረጉ ነገሮች ተጠያቂ ነው የምትሆኑት። ለማንኛውም ውዶቼ፣ ማሮቼ፣ ፍቅሮቼ ቪዲዮ like፣ share እያረጋችሁ አበረታቱኝ እላችኋለሁ። መልካም ሁሉ ተመኘውላችሁ። አገራችንም ኢትዮጵያ ሰላም አድርግልን፣ እኛንም ሰላም አድርግን። በያለንበት ቦታ ከክፉ ሁሉ ይጠብቀን። የታመሙትን ምሕረቱን ይላክልን፣ የታሰሩትን መፍታቱን ይላክልን። ጸበል ቦታ ያሉት እግዚአብሔር ይማርልን፣ ተቸግሮ የታሰሩትን መፍታቱን ይላክልን ማለት ነው። ለቻናል አዲስ ሆናችሁ like፣ share አድርጉልኝ።